ለምን እከሌት ተወደደች፣ ለምን እከሌ ተወደደ ብለው በነገራችን ላይ በጣም በቃ ጨጓራ የሚታመሙ ሰዎች አሉ። ከጌታችሁ ዘንዳ ሰኪና ያለበትን ታቦት ይዞላችሁ ይመጣል። በእኛ ላይ እንዴት ስልጣን ይኖረዋል ብለው አንገብግቧቸዋል። አላህ ለሁሉም የራሱ የሆነ ንግስና ሰጥቶታል። والله يؤتي ملكه من يشاء። بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين. اللهم آمين. اللهم صل وسلم وبارك على سيدنا وقدوتنا ونور أعيننا صلوات ربي وتسليماته عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم آمين. የጣሉትን ታሪክ እየቃኘን ነበር እና ጣሉት ለማስታወስ ያህል ወደኋላ ከነቢያቸው ከአላህ ዘንድ የተመረጠላቸው ንጉስ ጣሉት መሆኑን ነግሯቸው ነበር። إن الله قد بعث لكم طالوت ملكا፣ አላህ ጣሉትን ንጉስ አድርጎ መርጦላቸዋል እና ይህ ንጉስ የበኒ እስራኤል ህዝቦችን መንፈሳቸውን ህያው የሚያደርግ፣ spirit ኣቸውን live የሚያደርግ፣ ህያው የሚያደርግ ንጉስ እንደሆነ አይተን ነበር እና የአልመለዎቹ ምላሽ أنى يكون له الملك علينا ونحن أحق بالملك ولم يؤت سعة من المال። ሶስት ምክንያቶችን አቅርበዋሉ። አንደኛ ጣሉት እንዴት ንጉስ ይሆናል? ምክንያቱም ጣሉት እረኛ ነው። እረኛ የሆነ ሰው just ድንገት ተነስቶ መጥቶ እንዴት ንጉስ በእኛ ላይ ይሆናል? አንድ እሱ ነው። ሁለተኛ ونحن أحق بالملك፣ ለንግስናው የምንገባው እኛ ነን፣ አልመለዎች ነን። ስለዚህ we deserve kingdomship፣ አስተዳደሩን ስልጣኑ ይገባናል የሚል አቋም ነበራቸው። ሶስተኛ ولم يؤت سعة من المال፣ economically ጣሉት is not strong፣ እረኛ እና campaign ኑን እንዴት ነው የሚያደርገው? ገንዘብ ከሌለው campaign ኑ በጣም አስቸጋሪ ነው። በፖለቲካው ዓለም በጣም ገንዘብ ያላቸው በግለሰብ ደረጃ ይሆናል የሚወዳደረው ወይም በፓርቲ ደረጃ ሲወዳደሩ ገንዘብ ካላቸው የምረጡኝ ቅስቀሳ ላይ በደንብ አድርገው የመቀስቀስ የማንቀሳቀስ አቅም ይኖራቸዋል። እና ولم يؤت سعة من المال ና how come እንዴት ነው የሚሆነው ንጉስ አሉ። ይህ ነብያቸው በመሀል ያለው ነቢይ والله يؤتي ملكه من يشاء፣ አላህ ስልጣኑን ንግስናውን ለሚሻው ሰው ይሰጣል። ሲጀመር ማንም ሰው ያለው ንግስና ትናንትናም ዛሬም ወደፊትም direct kingdom የአንድ አላህ ብቻ ነው። ولله ملك السماوات والأرض፣ በሰማያትም በምድር ውስጥም ያለው ንግስና በአጠቃላይ የአላህ ነው ይላል ቁርአን። ولله ملك السماوات والأرض ነው። ያቆምነው እዚህ ነው። يؤتي ملكه من يشاء አይደለ? يؤتي ملكه من يشاء ማለትም والله يؤتي ملكه من يشاء፣ አላህ እንደዚህ አይደለም የሚለው፣ والله يؤتي الملك لمن يشاء፣ አላህ ለሚሻው ስልጣንን ይሰጣል አይደለም የሚለው። والله يؤتي ملكه፣ አላህ ንግስናውን የራሱን ንግስና ለሻው ይሰጣል ነው የሚለው። So የራሱ ንግስና የሚለው it's very እንትን ነው፣ powerful የሆነ statement ነው። ملكه የሚለው ማንኛውም ሰው በታሪክም ይሁን ዛሬም ወደፊትም ንግስና የሚሰጠው፣ ስልጣን የሚሰጠው የተቀመጠበት የስልጣን ወንበር ያገኘው political authority የአላህ ነው። ሱረቱል ሙልክ ለዚህ በጣም ጥሩ ማሳያ ነው። ሱረቱል ሙልክ ምዕራፍ 67 ቁጥር 1 ላይ بسم الله الرحمن الرحيم تبارك الذي بيده الملك وهو على كل شيء قدير። تبارك الذي بيده الملك፣ بيده الملك የሚለውን ካያችሁ ሱረቱ በቀራ ላይ الملك ነው የሚለው። Kingdomship ንግስና የተባለ በአጠቃላይ ስልጣን የተባለ authoritative authority የሚባል በአጠቃላይ የአላህ ነው ይላል፣ በእጁ ነው ይላል። تبارك الذي بيده الملك ከዛ وهو على كل شيء قدير ይላል። ما العلاقة وهو على كل شيء قدير እና تبارك الذي بيده الملك በጣም የሚገርም ግንኙነት ነው ያላቸው። ይህንን ሱረቱ ሙልክ የሄድኩትኝ እንዳትረሱ፣ والله يؤتي ملكه من يشاء የሚለውን ለማስረዳት ንግስናው የማን ነው? የአላህ ነው። ሐቂቃ والله يؤتي ملكه من يشاء ማንኛውም ስልጣን ያለው አካል ስልጣኑ የአላህ መሆኑን ለማሳየት ይህን understand ለማድረግ ሱረቱ ሙልክ ማወቅ ግዴታ ነው። تبارك الذي بيده الملك ንግስና የተባለ በአጠቃላይ ጠቅልሎ በእጁ የያዘው ጌታ ተባረክ። ተባረክ بمعنى تمجد وتعظم። Okay ከዛ وهو على كل شيء قدير ይላል ነው። በተለምዶ وهو على كل شيء قدير ማለት ምን ማለት ነው? እርሱ በሁሉ ነገር ላይ ቻይ ነው። وهو على كل شيء قدير የሚለውና تبارك الذي بيده الملك የሚለው ما العلاقة ምንድን ነው ትስስራቸው? تبارك الذي بيده الملك له الملك المطلق ንግስና የተባለ kingdom የተባለ በአጠቃላይ በእጁ ነው እንደማለት ነው። تبارك الذي بيده الملك وهو على كل شيء قدير የሚለው በጣም ወሳኝ ነው። وهو على كل شيء قدير፣ قدير ማለት ከትርጓሜዎች መካከል አንዱ قدير the one who has direct control ማለት ነው። ቀዲርነት ቁርአን ውስጥ فقدر عليه رزقه፣ فقدر عليه رزقه ማለት ሱረቱል ፈጅር ላይ ርዝቁን ምን ያደረገበት? Control ያደረገበት አይደል? فقدر عليه رزقه። So وهو على كل شيء قدير በሁሉ ነገር ላይ እርሱ ቻይ ነው። On the top of that በሁሉ ነገር ላይ ቀዲር ነው ማለት everything ሁሉም ነገር ላይ አላህ direct control ነው ያለው። لا يوجد እንትን واسطة ግዴታ መሀል ላይ የሆነ ነገር መኖር የለበትም። የአላህ ስልጣን ከሁሉም ስልጣን ለየት የሚያደርገው፣ ከፍጡራን ስልጣን ለየት የሚያደርገው ነገር አላህ direct control ነው ያለው። ማንኛውም ስልጣን ያለው አካል direct controlling የለውም። ለምሳሌ በፌዴራል ስርዓት ውስጥ የምትተዳደር ሀገር ማዕከላዊ መንግስት ይኖራል አይደል? ማዕከላዊ መንግስት ጠቅላይ ሚኒስቴር ይኖረዋል፣ right? ከዛ ጠቅላይ ሚኒስትሩ ሚኒስትሮች አሉ አይደል? የሚኒስትሮች ምክር ቤት አለ። So የተለያዩ ሚኒስትሮች ይኖራሉ። ከዛ በኋላ በክልል ደረጃ ፕሬዚዳንቶች ይኖራሉ። ምክንያቱም አንድ የሀገር ፕሬዚዳንት እንበል ጠቅላይ ሚኒስትር እንበል direct control, direct access everywhere ሊኖረው አይችልም። ስለዚህ ተወካይ ይኖራል ማለት ነው። በክልል ውስጥ በክልል ላይ ተቀማጭ የሚሆኑ ተወካይ የሚሆኑ ተጠሪነታቸው ለጠቅላይ ሚኒስትር የሚሆን ፕሬዚዳንቶች ይኖራሉ። So there is ጠቅላይ ሚኒስትር፣ ከዛ ሀገሪቷ ላይ የእንትን ክልል የእንትን ብሔራዊ ክልል መንግስት ፕሬዚዳንት የሚባል Mister X ይኖራል ማለት ነው። ከዛ ይሄ Mister X ሪፖርት ያቀርባል ለማለት ለጠቅላይ ሚኒስትሩ። ያ ማለት ምንድን ነው? ማንኛውም ንጉስ፣ ማንኛውም ጠቅላይ ሚኒስትር፣ ማንኛውም ፕሬዚዳንት direct የሆነ ምን የለውም፣ access የለውም። ቁርአን በጣም ደቂቅ ነው። تبارك الذي بيده الملك ካለ በኋላ وهو العزيز الغفور አላለም። No፣ وهو على كل شيء قدير። Imagine ንግስና በአጠቃላይ የእሱ ነው እና he has direct access, direct controlling ነው ያለው። Direct controlling ነው ያለው። ይሄ ደግሞ direct control ቀጥሎ ያለው አያ ሙልክ ላይ الذي خلق الموت والحياة direct control ይላል። ይሄ ነው هو الذي يملك حياتك ሲጀመር ህይወትህ በሱ እጅ ነው። ቁርአን በጣም ድቃ ነው። So تبارك الذي بيده الملك وهو على كل شيء قدير direct control, direct access ያለው ሙሉ ስልጣኑ ላይ አላህ ከሆነ والله يؤتي ملكه من يشاء، والله يؤتي ملكه من يشاء والله واسع عليم። በጣም የሚገርም والله واسع عليم ለምን ያለ ይመስላችኋል?
والله واسع عليم። እሺ፣ የእነሱ ክስ ምን ነበር? አልመለዎቹ ይሄ ንጉሳችን ሊሆን አይችልም ጣሉት አሉ። እና ምክንያታቸው ያቀረቡት ምክንያት ምንድን ነው? አንደኛ እረኛ ስለነበረ፣ okay፣ ونحن أحق بالملك፣ ሌላ ብር የለውም። ولم አያውን ይዩት፣ ولم يؤت سعة سعة من المال አይደለ? ገንዘብ የለውም። ولم يؤت سعة من المال። ከዛ ቀጥሎ ምን አለ? والله واسع عليم። Okay, economically strong አይደለም ብላችሁ ታስባላችሁ ጣሉትን፣ ግን والله واسع ولم يؤت سعة من المال والله واسع፣ አላህ ርዝቁን ያሰፋለታል። والله واسع፣ አላህ ንግስናውንም ስልጣኑንም ኢኮኖሚውን military ውን ፖለቲካውን ምን ያደርግለታል? Extend ያደርግለታል። والله واسع። ከዛ عليم ይላል። ለምን عليم? እውቀት እኮ والله واسع عليم። So واسع የሚለው ከምኑ ጋር አብሮ ሄዳል? ولم يؤت سعة من المال የሚለውን ያፈርሰዋል ማለት ነው። ከዛ عليم ነው አለ አላህ ራሱን፣ والله واسع عليم አለ። Why? وزاده بسطة في العلم والجسم። ያ ጣሉት እውቀት አለው ተብሎ አይደለ? እውቀት ሰጥቶታል ብሎ፣ so እውቀቱን ያገኘው العليم ከሆነው አላህ ዘንድ ነው። ጣሉት he's random person ነው፣ እረኛ ነው። ግን አላህ عليم ነው አለ፣ አዋቂ ነው አለ። ሁለተኛ በነገራችን ላይ وزاده بسطة في العلم والجسم፣ በጊዜ ሂደት ውስጥ አመራር ላይ ከገባ በኋላ ጣሉት በፍጥነት የመማር አቅም አለው ማለት ነው። ነገሮችን በፍጥነት የመማር አቅም አለው። አሁን የአመራር background ላይኖረው ይችላል። ነገር ግን once ስልጣኑን ከያዘ በኋላ በቀላሉ አስተዳደሩን leadership ምን እንደሆነ መረዳት የሚችል ሰው ነው። አንዳንድ ሰው አለ በጣም ማገዶ የሚፈጅ ሰው፣ right? ስልጣን ከያዘ ከ25 ዓመት ከ30 ዓመት በኋላ የሚነቃ አለ። ስልጣን እንትን background የለውም፣ ግን በ6 ወር ያ አላህ። አዎ፣ ግን واسع عليم ላይ አንድ ነገር ፈልጌ ነበር፣ አንድ ነገር እንድትሉኝ። እነዚህ ሰዎች አልመለዎች ጣሉት ንጉስ ሆኖ ተደርጎ ሲመረጥላቸው ተቀብለውታል? አልተቀበሉትም። So የአላህን ምንድን ነው ያልተቀበሉት? ውሳኔን ያልተቀበሉት። By the way አሁን reject ያደረጉት እኛ የሚመስለን ጣሉትን ነው፣ right? ግን by the way ጣሉትን እኮ አይደለም reject ያደረጉት፣ የአላህን ውሳኔ ነው reject ያደረጉት። ወንጀላቸው ክፉ የሚሆነው ይሄ ነው። إن الله قد بعث لكم طالوت ملكا ብሎ የነገራቸው ነብይ ነው። እና ነብዩን አሁን ያልከው ነገር directly ነው አንቀበልም ከማለት you know what እውነተኝነት ላይ የተመሰረተ ሲዳሰስ investigate ሲደረግ ልክ የሚመስል ማስረጃ ለምን አናቀርብም? አንደኛ ولم يؤت سعة من المال፣ ሁለተኛ ልምድ የለውም፣ ሶስተኛ ونحن أحق بالملك፣ right? So የአላህን ምንድን ነው የተቃወሙት? ውሳኔ ነው የተቃወሙት። ያ ማለት አላህ ጣሉትን በእኛ ላይ ንጉስ አድርጎ መምረጡ that's not the right choice እኮ ነው፣ ትክክለኛ ምርጫ አይደለም። So ምርጫው ተጭበርብሯል እያሉ ነው። ምርጫው ምን ሆኗል? የምርጫ መጭበርበር ተፈጽሟል ነው እያሉ ያሉት እና አንቀበልም ነው። ከዛ አላህ ምን አለ? ስለ ጣሉት ያነሳችሁት ነገር you need to know one thing፣ ማወቅ ያለባችሁ አንደኛ والله واسع፣ አላህ ርዝቅን የሚያሰፋ ጌታ ነው እና ጣሉት in the future is gonna have money to run the country፣ ሀገሪቷን በደንብ መምራት የሚችልበትን አቅም ገንዘብ ይኖረዋል። ሁለተኛ አላህ ጣሉትን የመረጠበት ምክንያት والله يؤتي ملكه من يشاء የተባለው አላህ ለፈለገው ስልጣኑን የራሱን ስልጣን ለፈለገው ይሰጣል ሲባል just ጥበባዊ ያልሆነ አሰራር አይደለም። No፣ አላህ ዓሊም ነው። ማን እንደሚገባው እኔ አውቃለሁ እያለ ነው አላህ። በጣም ትልቅ ትምህርት፣ በጣም ትልቅ ትምህርት። በህይወት ዘመናችሁ ውስጥ በጣም ማስተዋል ያለባችሁ ትልቅ ትምህርት ከአልመለዎች የምንማረው፣ ከበኒ እስራኤል አልመለዎች እዚህ ቦታ ላይ የምንማረው እነሱ ያሉት ምንድን ነው? ጣሉት ማን ነው ሲጀምር? አንደኛ famous አይደለም፣ ገንዘብ የለውም፣ አይታወቅም። እና ጭራሽ ንጉስ በእኛ ላይ أنى يكون له أنى يكون له الملك علينا ነው የሚለው። በእኛ ላይ እንዴት ስልጣን ይኖረዋል ብለው አንገብግቧቸዋል። ነቢያቸው ምንድን ነው ያደረገው? I'm sorry፣ በቃ አላህ ነው የመረጠው። ምንም ማድረግ አይቻልም። እና by the way የማታውቁት ነገር አለ ስለ ጣሉት፣ وزاده بسطة في العلم والجسم፣ እና የማታውቁት ነገር አለ። ይችላል ይችላል፣ ጣሉት መምራት ይችላል። እነሱ ግን መቀበል አልፈለጉም። በሚታይ ነገር ነው አንድ የሚያምኑት። ሁለተኛ ነገር بادي الرأي ናቸው። በደንብ እንኳን አልመረመሩትም። ጣሉት ምንድን ነው? ማን ነው? ስለ ጣሉት እንኳን በደንብ ለማወቅ እንኳን ፈቃደኛ አይደለም። Even ነብይን ነው reject ያደረጉት። ለምን? እኛ የሚል ሀሳብ ስላላቸው። እኛ በጣም ትልቅ መማር ያለብን ነገር የኛ ብሔር፣ የኛ ጎሳ፣ እኛ ኢትዮጵያውያን በ profession ደረጃ፣ በሙያ ደረጃ እኛ የሚሉ ሰዎች አሉ። ከእኛ ውጪ ምንድን ነው? ምንድን ነው? በጣም የሚገርመው ይሄ በሽታ መስጂድ ውስጥ አለ። ይሄ በሽታ የነፍስ በሽታ ነው እና ነፍስ ካልታከመች በቁርአን ይሄ በሽታ even ኢስላምን በሚያገለግል ሰው ላይ ልታገኘው ትችላለህ። እና አንተ ማነህ ማነህ አንተ ቁርአን ለእኔ? I have been in the Quran for 40 years, man። 40 ዓመት ከቁርአን ጋር ነበርኩኝ። 40 ዓመት ዲን ሳጠና ነበር። በ50 ዓመት ሆኖናል እኛ በዲን ስንመላለስ። 50 ዓመት የሆነ 500 ዓመት ይኑር ሁሌም ጣሉቶች አሉ። You need to know that። ከሆነ ቦታ አላህ ድንገት አምጥቶ ድንገት የሚያስደነግጡ ሰዎች ይመጣሉ። እና والله يؤتي ملكه من يشاء፣ አላህ ንግስናውን ለሻ ይሰጣል ሲባል political power ብቻ አታስብ። የተለያየ አይነት ንግስና አለ። በሰው ላይ ንግስና ያለው ሰው አለ። በቃ ሰው ዝም ብሎ ይወደዋል። ለምን እከሌት ተወደደች፣ ለምን እከሌ ተወደደ ብለው በነገራችን ላይ በጣም በቃ ጨጓራ የሚታመሙ ሰዎች አሉ። I'm sorry፣ ማለት ይቅርታ አድርገኝ በያት በቃ I'm sorry፣ ምንም ማድረግ አይቻልም። I don't know፣ እኛ ወንዶች ጋር እንኳን ብዙ ያለ አይመስለኝም፣ ግን ሴቶች ጋር እንትን በጣም ነገር የሚገንብሽ ካለሽ እዚህ ውስጥ የአንቺ ነገር ሁሉ የሚከታተሉ ሰዎች minor detail ካሉ አላውቅም፣ ግን ብዙ ጊዜ ሴቶች ጋር አለ። በጣም የመጨረሻ ተራ የሚባሉ ነገሮችን follow የምታደርግ sister አለች እና ምንድን ነው ስትባል በቃ እንዴት tolerate ማድረግ አትችልም የእሷን ነገር። والله يؤتي ملكه من يشاء። Yeah፣ አንቺ ሶስት ሰዎች ላይ እኮ እንትን ንግስና ሊኖርሽ ይችላል። ምንም ማድረግ አይቻልም። በ I'm sorry፣ ዝም ብለሽ እሷ ጋር ስትደርሺ والله يؤتي ملكه من يشاء እያልሽ መሄድ ነው። I'm sorry፣ ምንም ማድረግ አይቻልም። አላህ ለሰዎች የተለያየ ስጦታ ሰጥተዋል። Please ይህንን ነገር አምኖ መቀበል ባህሪያችን መሆን መቻል አለበት። ለምንድን ነው የምንመቀኘው? ለምንድን ነው የእኛ ካልሆነ reject የምናደርገው? እኔ ካልሆንኩ የምንለው ለምንድን ነው? No way። በቃ ጣሉትን አላህ መርጦታል። ነብያቸው ነው አይደለ ጣሉትን ይዞት የመጣው? ነብዩ እኮ የራሳቸውን ነብይ ለንግስና እኮ አልታጨም። By the way፣ እኔ እያለሁኝ እንዴት ነው ابعث لنا ملكا نقاتل في سبيل الله የምትሉት አላለም እኮ ነብያቸው። አረ إن الله قد بعث لكم طالوت ملكا ዱዓን ያደረገው ከዛ ምላሽ ተሰጠው፣ inspire ተደረገ። ጣሉት ተመርጦላችኋል አለ እና ደስተኛ ነው፣ ደስተኛ ነው። እኔ በጣም ነው የሚገርመኝ ሙሳ ዓለይሂ ሰላም፣ ሙሳ የእውነት ወንድማማችነት ምን እንደሆነ፣ የስጋ ወንድማማችነት ነው የማወራው። የስጋ ወንድማማችነት ምን እንደሆነ፣ የስጋ እህትማማችነት ትርጉሙ ምን እንደሆነ ማወቅ የፈለገ ሰው ከሙሳ ነው መማር ያለበት። እንደ ሙሳ የስጋ ወንድማማችነትን ያስተማረ ሰው የለም። By the way፣ የሚገርም ነው። ሙሳ በተራራ ላይ ሆኖ ጌታውን እያናገረ፣ ሙሳ አላህን ያናገረው፣ وكلم الله موسى تكليما ነው የሚለው ቁርአን አይደል? እና ለወንድሙ ብቸኛ የነብይነትን ማዕረግ የለመነ የጠየቀ ሰው ነው። ሙሳ ትልቅ ማዕረግ እንዳገኘ ገብቶታል እኮ አይደል? በቃ በኋላ ላይ አላህ እያናገረው እንደሆነ አውቋል። እና ታውቃላችሁ፣ በተለይ እኛ ባለንበት ዘመን ላይ አሁን we are so obsessed with ourselves አይደል? ሰዎች በራሳቸው ምስጥ ያሉበት ዘመን ላይ ነው ያለነው። By the way, nobody cares about you።
ማለት የእውነት ውጭ ያለው ገሃዱ ዓለም ማንም ለማንም ብዙ care አያደርግም። በነገራችን ላይ እውነታው ይሄ ነው። በጣም አንተ ልትጨነቅ ትችላለህ ለሰዎች ምናምን ምናምን። ሰዎች በራሳቸው ዓለም ውስጥ ነው እየኖሩ ያሉት። Really obsessed ሆነዋል። ሙሳ የሚገርም ስልጣን፣ የሚገርም power ነው የተሰጠው እኮ በፊርዖን ላይ ለዛው እና رسول كريم ተደርጎ ተመርጦ instantaneously ሙሳ ያሰበው ወንድሙ ነው። Instantaneously وأخي هارون፣ ወንድሜ ሃሮን፣ وأخي هارون፣ ወንድሜ ሃሮን። ይሄ አረፍተ ነገር ነው። እናንተ ነገር አረፍተ ነገር ነው። وأخي هارون አንድ አረፍተ ነገር ነው አይደለም? ቁርአን ውስጥ ግን አንድ አያ ነው። ይገርማል። ሱረቱ ጣሃን ከፍታችሁ ሱረቱ ጣሃ رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي هارون أخي። አንድ አያ ነበረ። ማለትም واجعل لي وزيرا من أهلي هارون أخي አንድ አያ ነበር መሆን የነበረበት፣ ግን break ነው ያደረገው። واجعل لي وزيرا من أهلي ከቤተሰቦቼ ለእኔ ረዳት አድርግልኝ። Pause። ማን? هارون أخي። هارون أخي ብቻውን አያ ነው። ወንድሜ ሃሮን ነው የሚለው። ለምን እንደሆነ ታውቃላችሁ? የስጋ ወንድም آية من آيات الله፣ ከአላህ አያቶች መካከል አንዱ ነው። የስጋ እህት آية من آيات الله፣ ላታምኚኝ ትችያለሽ፣ ግን ከአላህ አያቶች መካከል አንዷ ናት። Sister ያለች፣ አንዳንድ sister ኦች አሉ፣ አንዳንድ brother ም አለ፣ ግን አያ ነው። Anyways هارون أخي። ከዛ ለምንድን ነው ወንድሙን ሃሮንን የመረጠው? ሱረቱ ቀሰስ ላይ هو أفصح مني لسانا ይላል። الله أكبر። ሙሳ እኮ he's very honest ታውቃላችሁ። ሙሳ የእንትን ነብይ መልእክተኛ ስለሆነ ብቻ አይደለም የማወራችሁ። የሙሳ ውስጡ በጣም ንጹህ ሰው ነው። የሚገርም ሰው ነው። ለአላህ እኮ ነው፣ ለአላህ ሃሮን ከኔ የበለጠ አንደበተ ርቱዕ ነው አለው። እኔ የምለው ለአላህ ማን አንደበተ ርቱዕ እንደሆነ ትነግረዋለህ? አይነገርማ። ወንድሜ ሃሮንን ያልኩበት ምክንያት አለኝ። I'm gonna explain my reason. Reason number one, هو أفصح مني لسانا፣ ከኔ የበለጠ አንደበተ ርቱዕ ነው። He knows how to talk። ለ mission ኑ ለተልኮ ኢስላምን ሊያገለግሉ ነው አይደል? ኢስላምን ለማገልገል ተልኮ የሚያስፈልጉ መሳሪያዎች ገብቶታል ሙሳ። ከመሳሪያዎቹ መካከል አንዱ ምንድን ነው? አንደበተ ርቱዕነት ነው። Best orator መሆን ነው። የሰዎች ልቦና ውስጥ፣ የሰዎች አእምሮ ውስጥ ሀሳብን መዝራት የሚችል የንግግር ጥበብ ያስፈልጋል። Art of communication። እና ፊርዖን ማን ነው ሀሮን አለው አለ። እና የሚገርመው እንዲህ ማለት ይችላል። هارون أخي፣ ወንድሜ ሃሮንን አድርግልኝ፣ ምክንያቱም ሃሮን አንደበተ ርቱዕ ነው። ይቻላል። እንደዛ እኮ አይደለም ያለው። هو أفصح مني لسانا፣ ከኔ የበለጠ ሃሮን አንደበተ ርቱዕ ነው። ከኔ የበለጠ ምን አመጣው? የመጨረሻ humble ከመሆኑ የተነሳ you know what እና ሙሳ በጣም honest ነው የምላችሁ ለዚህ ነው። ውስጡ ንጹህ ነው የምላችሁ ለዚህ ነው። ሰው ያለውን ነገር appreciate ያደርጋል፣ ያደንቃል። የሚገርም ሃሮን እኮ የሚገርም አንደበተ ርቱዕ ነው፣ ላሁም ከኔ ይበልጣል ብሎ ለአላህ ይነግረዋል። I love ሙሳ so much ወላሂ። በእስልምና አገልግሎት ውስጥ አንድ ላይ እየሰሩ የመጨረሻ ነው በቃ ብዙ ነገር fake በቃ ማለት ብዙ ሰዎች fake መሆናቸውን ታያለህ። በቃ ሜዳ ውስጥ ገብተህ ሜዳው ላይ ስትገኝ ለካ ብዙ ነገር fake ነው። ይህንን fake የሆነውን ነገር ወደ original ለመምጣት ግዴታ እንደ ሙሳ ወደ ሙሳ ታሪክ መምጣት አለብን። ሙሳ ያስፈልገን። ሙሳ በቃ የሙሳ እንትን ማንነት ውስጣችንን ማጠብ አቅም አለው። ወንድምህ የሚችለውን ነገር ለእሱ አሳልፈህ ስጠው። አንተ የምትችለው ሌላ ነገር አለ፣ እኔ የምችለው ነገር አለ፣ እናንተ የምትችሉት ነገር አለ፣ እኔ የማልችለው ነገር። ያ ሁሉም ስጦታው የተለያየ ነው። والله يؤتي ملكه من يشاء። ሰው የተሰጠውን ነገር አምኖ መቀበል በጣም ጥሩ ነገር ነው። በስልጣን ወንበር ላይ የሆኑ ሰዎች ስልጣን ያገኛሉ እና ሀገር የሚረብሹ ሰዎች ምንድን ነው ምክንያታቸው ብለህ ከጀርባ ስታይ ለእንትና እከሌ እኔ እያለሁ እንዴት እሱ መሪ ሆነ፣ እኔ ተቀምጬ እና ድፍረታቸው ምን qualification አለው ብለህ ቀረብ ብለህ ስታየው ego ብቻ። والله يؤتي ملكه من يشاء እና ሁሉም የተሰጠው አቅም አለው። ይሄ በነገራችን ላይ ቤት ውስጥ ይገባል፣ ሚስትና ባል ጋር ይገባል።
I'm sorry፣ አንዳንድ ባሎች إنا لله وإنا إليه راجعون። ሙልኩ በአጠቃላይ የእነሱ የሚመስላቸው ባሎች አሉ። Yeah, everything እሱ ነው የሚያውቀው፣ የሚናገረው እሱ ነው፣ እሷ ማዳመጥ ነው፣ የሚወስነው እሱ ነው፣ እሷ መከተል ነው። Please, come on, it's not like that። ህይወት እንደዛ አይደለም። እሷ የምታውቀው ነገር አለ፣ አንተ በፍጹም የማታውቀው፣ ማይገባህ፣ ጭራሽ ቢያስረዱ አናት እንዲህ እንትን ቢሉ ማይገባህ እሷ የምታውቀው ነገር አለ፣ አንቺ የማታውቂው እሱ የሚያውቀው ነገር አለ። አላህ ለሁሉም የራሱ የሆነ ንግስና ሰጥቶታል። والله يؤتي ملكه من يشاء። እኛ እኮ እኛ ወንዶች ቤት ገብተን ቤቱ ተቀይሯል እና አንድ ሰዓት ያህል ጠብቃናለች የሆነ ነገር እንድንል አላልንም። ውድ አዲስ ነገር የተለወጠ ነገር ምን ይታያል ትላለች ብላንም አልታየንም። የዛን ቀን ራትህን አስበው ምን አይነት ራት ሊሆን እንደሚችል እና መገመት ነው። ቤቱን ቀይራ አሳምራ አድሳ በቃ አልጋ ተቀይሮ ሰው እንዴት የአልጋ አቅጣጫ ተቀይሮ እንዴት ሰው አያይም? እሱን እንኳን አናይም እኛ ወንዶች። ለምን እንደሆነ ታውቃላችሁ? የመጀመሪያ ቤት የእሷ ንግስና ነው። በነገራችን ላይ ሚስትህ ቤቷ ላይ የቤቷ ጉዳይ ላይ በጣም obsessed ሆነ ስታያት tolerate ማድረግ አለብህ። እኛ አንችልበትም ማለት ሁሌ ለቤት ስለ ሶፋ ምናምን ስለ ሳሎን ምናምን ልጨነቅ አልችልም። ስለ መጋረጃ ምናምን እንግዳ ሲመጣ የሆነ በቃ መቆሸሽ የለበት። That is their own kingdom። ለሴት ልጅ ቤቷ it's like her palace ነው እና she is the queen. You need to know this. والله يؤتي ملكه من يشاء እና she is in ሳሎን ሁሉን ነገር ከጨረሰች በኋላ she is the queen. I love it so much. والله يؤتي ملكه من يشاء والله واسع عليم. وقال لهم نبيهم إن آية ملكه። وقال لهم نبيهم ነቢያቸው እንዲህ አላቸው፣ إن آية ملكه የጣሉት የንግስናው ምልክት أن يأتيكم التابوت فيه سكينة من ربكم ታቦት ይዞላችሁ ይመጣል። فيه سكينة በታቦት ውስጥ መረጋጋት አለ፣ من ربكم ከጌታችሁ ዘንድ የሆነ ይላል። Okay፣ ልብ በሉ። አሁን ነቢያቸው إن آية ملكه ለንግስናው ምልክት የሚሆነው أن يأتيكم التابوت فيه سكينة من ربكم ከጌታችሁ ዘንዳ ሰኪና ያለበትን ታቦት ይዞላችሁ ይመጣል። ጣሉት ንጉስ ነው ሲባል ተከራክረው ነበር አይደል? ከዛ በኋላ والله يؤتي ملكه من يشاء والله واسع عليم ብሎ ነብያቸው ጸጥን ያስደረጋቸው። አሁን ሌላ አይነት መንገድ ፈልገዋል። ቁርአን አንተ ነህ የምትሞላው፣ አንተ በአእምሮ መድረስ የምትችልበትን ነገር አይነግርህም። وقال لهم نبيهم إن آية ملكه ነብያቸው እንዲህ አላቸው፣ ለንግስናው ምልክቱ ታቦት ይዞ ይመጣል። ያ ማለት እነሱ ምን ጠይቀዋሉ ማለት ነው? ምልክት ጠይቀዋሉ ማለት يفهم من السياق لم يذكر هذا بلاغة القرآن። የቁርአን amazing የሆነ rhetoric device ይሄ ነው። የንግግር ብቃት ማለት ይሄ ነው። سألوا ጥያቄ አቅርበዋሉ። Okay والله واسع عليم፣ እሺ ተግባብተናል። ምንድነው ምልክቱ? ምንድን ነው እሱ? የእውነት አያችሁ፣ በጣም የሚገርሙ ናቸው። ነብይ ከነገረን ምንድን ነው የሚሆነው? سمعنا وأطعنا። እነሱ ጋር እንደዚያ ነገር የለም። سمعنا وأطعنا የለም። ተከራክረው ሲያበቁ መጨረሻ ላይ እሺ ንጉስ ነው የምትለን ከሆነ፣ ተመርጧል የምትለን ከሆነ ታምር ምልክት እንፈልጋለን። እውነተኛ divinely በመለኮታዊ አሰራር የተመረጠ በአላህ የተመረጠ ለመሆኑ ምልክት ያስፈልጋል ነው። የዚህ ጊዜ وقال لهم نبيهم إن آية ملكه የንግስናው አያ أن يأتيكم التابوت ታቦት ይዞላችሁ ይመጣል። فيه سكينة ታቦቱ ውስጥ ሰኪና አለበት። ሰኪና ሳጥኑ አይደለም ሰኪና የሚሰጠው፣ መረጋጋት የሚሰጠው፣ ሳጥኑ ውስጥ ግን فيه سكينة አለ አይደል? ይሄ ሰኪና መስደሩ ኬት ነው? سكينة من ربكم ከጌታችሁ ዘንዳ። ስለዚህ ታቦት እንነጋገር። ይህ ታቦት فيه سكينة من ربكم ከጌታችሁ ዘንድ የሆነ ሰኪና አለው። ጣሉት ከወታደሮቹ ጋር ሀገራቸውን ጥለው ረጅም መንገድ ከተጓዙ በኋላ even መመለስ እንኳን አትችልም። ጣሉት is very unique የሆነ መሪ ነው። ቁጭ ብሎ አያዋጋም። ወታደሩ የሚደክመውን አይነት ድካም የሚደክም ነው። ወታደሩ የሚሰራውን የሚሰራ ነው። ድንቅ የሆነ ምልክት ነው ያለበት እና ከአማሌቃውያን ተወስዶ መላእክቶችን ሳታዩቸው አየር ላይ ነው የመጣው።